ሰላም ውድ የሀሩ ሚዲያ ተከታታዮች፣ በመቀጠል ተከታዮቹን መረጃዎች ወደ እናንተ እንዲህ እናቀርባለን። በመጀመሪያም የተወዳጁን ጸሐፊ በእውቀቱ ስዩም ፈገግ የሚያሰኝ አጭር ወግ እንጀምራለን። የሳምንቱ ምርጥ ዜናዎች በእውቀቱ ስዩም። አሁን ደግሞ የሳምንቱን ዜናዎች እናሰማለን። አንደኛ፣ ጋዜጠኛ ቤቲ ታፈሰ ታዬ ደንደአን ስቱዲዮ ድረስ ጋብዛ አስጠነቀቀችው። ሁለተኛ፣ የቶማቶራ ከተማ ወጣቶች መንግስት የአስፋልት መንገድ እንዲሰራላቸው ጠየቁ። ወጣቶቹ በከተማቸው አንድም አስፋልት መንገድ ባለመኖሩ የሚዘጉት ነገር አጥተው እንደተቸገሩ ነበር የገለጹት። መንግስት በበኩሉ ጥያቄያቸውን ተገቢነት ገልጦ አስፋልት እስኪሰራላቸው የተከፈተ ዚፓቸውን እየዘጉ በትዕግስት እንዲጠብቁ አደራ ብሏል። ሶስተኛ፣ አክቲቪስት ዳንኤል ብርሃኔ የትግራይ ገበሬዎች አንበጣ በማባረር በሚያደርጉት ዘመቻ ከፍተኛ ተሳትፎ እያደረገ መሆኑ ተዘገበ። ዳኒ በገበሬዎች ቤት ውስጥ በነበረው የ2 ቀን ቆይታው ሶስት ቁና የገብስ ቆሎ፣ ሁለት ማሰሮ ጠላ የተጠመቀ መሆኑን ያስተዋሉት አንድ ገበሬ ዋይ እዛው አንበጣው ይሻለን ነበር ብለዋል አሉ። አራት፣ በአምቦ ከተማ ላይ ሰልፍ የወጡ ነዋሪዎች አብይን አበሻ ብለዋል። እኔ ቅላቱን ባየው ቁጥር ይሄ ሰውዬ ቱርክ ይሆን እንዴ ብዬ ጥርጥር ነበር። ጥርጣሬን ስላስወገዳችሁልኝ galatoomaa ብያለሁ። የመጨረሻው ዜናችን የሚሆነው ጠቅላይ ሚኒስትር አብይ አህመድ በጣም እንደመረረው ገለጸ። አንዱ ኦነግ ሲለው ሌላው ነፍጠኛ ሲለው የደበረው አብይ አህመድ በቅርቡ ቤተ መንግስቱን ጥሎ በመነን መንፈሳዊ አገልጋይ ሊሆን እንደተዘጋጀ ይነገራል። አብይ በአገልጋይነት ከተሰማራ በኋላ መዘመር የሚል መጽሐፍ እንደሚጽፍም ይጠበቃል ይላል የበእውቀቱ ስዩም ለፈገግታ የተጻፈው አጭር ወግ። ወደ ሌላው መረጃችን ስናልፍ ጠቅላይ ሚኒስትር አብይ እልም ያሉ አምባገነን መሪ ናቸው ይለናል በአንድ ከፍተኛ የመንግስት ባለስልጣን ሾልኮ የወጣ አስደንጋጭ ደብዳቤ። እንደምን አለሽኝ ውዴ? ባንኮክስ እንዴት ናት? እኔም ደህና ነኝ በሚባልበት ሁኔታ ውስጥም ነው ያለሁት። ይገርማል። አይን ላይ ሳንታይ እንደ ቀልድ አንድ አመት ሞላን። ይሄ ኢትዮጵያ ውስጥ የመጣው የሚባለው ለውጥ የሚባል ነገር ስንቱን ለወጠው መሰለሽ። ከለውጡ በፊት በነበረው ስልጣኔ ዘመን ስልጣኔን የሚመጥን ካልሲ ለመግዛት ቱርክ፣ ሱፍ ለመግዛት ጣሊያን፣ ለልምድ ልውውጥ ቻይና፣ ላቤን ጠብ አድርጌ የማስተምራቸውን ሶስት ልጆቼንና አንድ የባለቤቴን ወንድም ለመጠየቅ አሜሪካ፣ ለማሳጅ አንቺ ጋር ባንኮክ እያልኩ አመቱ ሙሉ ዓለምን እንዳልዞርኩ፣ ከቢሮ ይልቅ ብዙ ጊዜ አውሮፕላን ውስጥ እንዳላሳለፍኩ ይኸውልሽ ሐዋሳ እንኳን ሳልበር አንድ አመት ሞላኝ። ብለን ብለን እንብረር ስንለው ጢማችንን የሚያበር አምባገነን መሪ 4 ኪሎ ላይ ያስቀመጠ አረፍ ነው። ያን ሁሉ መስዋዕትነት የከፈልነው ለዚህ ሆኖ አረፈው እልሻለሁ። በቅርቡ እየሆነ ያለው ነገር በሙሉ አምባገነንነት ታግለን ጥለን ሌላ አምባገነን ራሳችን ላይ ማስቀመጥ ነው የሚመስለው። ያሳዝናል። አሁን እኔ የሚያህል በሚኒስትር ደረጃ ያለ የአገሪቱ ከፍተኛ ባለስልጣን ፍርድ ቤት ሳይከለከል ክስ ሳይመሰረትበት ለአንድ አመት ከሀገር አልወጣውም ቢል ማን ያምነዋል? አሜሪካ ያሉ ልጆቼ አደናቅፏቸው አባዬ ድረስ ሲሉ ከአዲስ አበባ በርሬ አሜሪካ የሚደርሰው ሰውዬ ባለፈው ታላቋ ልጄ ልደት ላይ ተጠርቼ ስቀር አባዬ ለምን እውነቱን አትነግረንም፣ የቁም እስር ላይ ነህ እንዴ ብላ ኢሜል አትጽፍልኝ መሰለሽ ያስብላል። እውነቷን ነው። የቁም እስረኛ ነኝ። ለዚያውም ካለ ፍርድ ቤት ትእዛዝ የታሰርኩ የቁም እስረኛ። 4 ኪሎ ባስቀመጥናቸው አምባገነን ሰውዬ የተነሳ አሁን እንደ ቀደሙ ጊዜ ጸሐፊሽን አስጠርተሽ በሚቀጥለው ሳምንት አሜሪካ ስለምሄድ ለሁለት ጥበቃዎቼና ለእኔ የደርሶ መልስ ትኬትና የአንድ የወር የውሎ አበል ወደ ውጭ ሀገር እንደሚሄድ ፕሮፖዛል አዘጋጅቶ ለጠቅላዩ ማስገባት አለበት። ጊዜ ከየት እንደሚያገኙ ባላውቅም ጠቅላዩ የቀረበውን ፕሮፖዛል እንደ ጥናት ወረቀት አማካሪ መምህር በቀይ እስክሪብቶ ቸክችከው ይመልሱታል። እኔም ሕግ ላክብር ብዬ አንቺ ጋር ባንኮክ ልምጣ የውጭ ጉዞ ምክንያት ሕክምና አድርጌ የሐኪም ትእዛዝ አባሪ አድርጌ ፕሮፖዛል አስገባው። ባስገባው በሰዓታት ውስጥ ራሳቸው ደወሉና ቢሮአቸው አስጠሩኝ። ስደርስ ከሌላ ከማላውቀው ሰውዬ ጋር ጠበቁኝ። የምታያቸው ሰው በዓለም ላይ አሉ የተባሉ የሕክምና ፕሮፌሰር ናቸው። ባንኮክ ድረስ መሄድ ሳያስፈልግ እዚሁ በነጻ ሊያክሙ ቃል ገብተውልኛል። እድለኛ ነህ አሉኝ። በልቤ ድንቄም እድለኛ ብዬ አማራጭ ስላጣው አመስግኜ ወጣው። እሺ ከዚህ በላይ አምባገነንነት አለ? እኔ እስከማውቀው ድረስ የለም። ይገርመሻል፣ ፕሮፌሰሩን ስለጠሏቸው እስካሁን አልደወልኩላቸውም። ሌላ ጊዜ ደግሞ ከፍተኛ የስራ ጫናና ውጥረት ላይ በመሆናቸው ላያነቡት ይችላሉ በሚል ታሳቢነት ለአቅም ግንባታ ለመሄድ ፕሮፖዛል አስገባው። ጠሩኝና የአፍሪካና የዱባይ ልትሆና ስልጣን ላይ በቆየሁባቸው 12 ዓመታት ውስጥ አሜሪካ 34 ጊዜ፣ ጀርመን ፓሪስ፣ በአጠቃላይ ኢሮፕ 56 ጊዜ፣ ቻይና 17 ጊዜ፣ ኤዥያ 19 ጊዜ ለአቅም ግንባታ ስልጠና ሄደሃል። ልክ ነኝ? አዎ ልክ ኖት። ፈገግ እያሉ በዚህ ሁሉ ጊዜ ውስጥ እነዚህ ሁሉ ሀገራት ተረባርበው አቅምህን መገንባት ካልቻሉ ወይ እነሱን አቅም አገነባብ ወይም ያንተን የአቅም ችግር አለበት ማለት ነው። ያንተ ተሞክሮ ለሌሎቻችን መማሪያ ስለሚሆን ለአቅም ግንባታ ሄዶ ያልተገነባው አቅም በሚል ርዕስ ለሁላችንም ስልጠና ትሰጠናለህ። ተዘጋጅና የስልጠናውን ቀን እንድንወስን ቀድመን አሳውቀን አሉኝ ፕሮፖዛሌን ወደ ቅርጫቱ እየወረወሩ። የዛ ቀን አማራጭ ስላጣው አመስግኜ ወጣሁ። ይኸውልሽ እንደ ታክሲ እንዳልተመላለስንበት አውሮፕላን ድምጽ ራሱን የናፈቀን ጀመር። ከዶላር ጋማ ከተያየን ቆየን። እሺ ከዚህ በላይ አምባገነንነት አለ? እኔ እስከማውቀው ድረስ በየትኛው ዓለም የለም። ሌላው ሰውዬ የአምባገነንነት መገለጫ ይሄ የ100 ቀን እቅድ ምናምን የሚሉት ነገር ነው። እንደምታውቂው ከዚህ በፊት በየ5 ዓመቱ የምንገመግመው የእድገትና ትራንስፎርሜሽን እቅድ ነበረን። የትራንስፎርሜሽን እቅድ ልጥጥ ያለ ስለሆነ እኛም ለጥ ብለን እንድንኖር ረድቶን ነበር። አሁን ግን ዶክተር አብይ ስልጣን ላይ ከወጡ ከ100 ቀን የሚባል ጣጣ አምጥተው አሳጡን። 100 ቀን እቅድ እናወጣለን። 101ኛ ቀኑ ላይ በጋራ ተሰብስበን የእቅዱን አፈጻጸማችንን እንገመግማለን። የሚገርም ነገር እኮ ነው። ዋናው ስራችን ስራ መስራት ብቻ ሆኖ አረፈው። እንደተለመደው በሪፖርት እንዳንሸውዳቸው በቀላሉ የሚሸወዱ አይደሉም። ሱስ የለባቸውም። በጠዋት ስፖርታቸውን ሰርተው ጽድት ብለው 24 ሰዓት ካለ እረፍት ይሮጣሉ። በመሀል ቤት እኛን ሊያጠፉን ነው። እሺ ከዚህ በላይ አምባገነንነት አለ? እኔ እስከማውቀው ድረስ በየትኛውም ዓለም የለም። እሳቸው ራሳቸው ሁላችንም ነገራችንን ያጣ ነው። የድርጅት ስብሰባ አንሰበሰብ፣ ሰራተኛው በአዲስ ራዕይ ላይ አናወያይ፣ የድርጅት አባላት አንመለምል፣ ያ ሁሉ ቀረ። ዋና ስራችን ስራ መስራት ብቻ ሆነ። እንደ ድሮ የእጅ መንሻ የለ፣ ጉቦ የለ። አንድ ሚኒስትር 500 ካሬ ቦታ የሚሰጥ ነበር። እሱንም አስቆሙት። ቆይ እኛ ይሄን ያህል ምን በደልናቸው? በደሞዛችሁ ኑሩ ብለው ፈረዱብን። የቦርድ ሰብሳቢነትም ቀረ። እኔ ዘጠኝ ትርፋማ ተቋማት የቦርድ ሰብሳቢ ነበርኩ። አሁን የቢሮ ኃላፊ ብቻ እንድሆን ተደርጌያለሁ። ከዚህ በላይ አምባገነንነት አለ? እኔ እስከማውቀው ድረስ በየትም ዓለም የለም። እሁድ እንኳን አርፈው አያውቁም። እሁድ ቀን አይደለም አርፈው በእሁድ ቀን አንድ ስራ ብቻ እንኳን ሰርተው አያውቁም። በትንሹ ስድስት ጉዳዮች መግደል የእጃቸው ነው። የት ለመድረስ ነው ይህ ሁሉ ችኮላ? ችግኝ ይተክላሉ። እኛም በአፍጢማችን ሊተክሉን እኮ ነው። ድንገት እሁድ ቀን ቢሮሽ ከች ይሉብሻል። እሁድ መጥተው ያጡናል ብዬ ቢሮ የተጎልቼ ነው የምውለው። እሺ ከዚህ በላይ አምባገነንነት አለ? እኔ እስከማውቀው ድረስ በየትኛውም ዓለም የለም። ከሀገር ሲወጡ ትንሽ እፎይታ አገኘን ስንል ማታ ቻይና ታይተው ጠዋት አስመራ ሆነው ጉዳይ ገለው ማምሻውን 4 ኪሎ ናቸው። ከፓሪስ ቤልጅየም፣ ከዛም ጠዋት ላይ ፓርላማ ተቀምጠው ይገኛሉ። መቼም አይመጡም ተብሎ እኔን ጨምሮ ከፍተኛ ኃላፊነት ላይ የምንገኝ የፓርላማ አባላት ቢሮአችን ሳንሄድ ጠዋት አልጋችን ላይ ሆነን ቴሌቪዥን ስንከፍት ፓርላማ ውስጥ ንግግር እያደረጉ እናያቸዋለን። አንድ ሚኒስትር ወዳጄ ፍጥነታቸው ቢያስቸግራቸው እንደ ደካማ ሯጭ ደረቡን እኮ በማለት አስታውሳለሁ። ከዚህ በላይ አምባገነንነት አለ? እኔ እስከማውቀው ድረስ በየትኛውም ዓለም የለም። ህዝብን መጡልን እያለ የሚያወድሳቸው እኛ መጡብን ብለን እንደምንጠራቸው እና የለየላቸው አምባገነን መሆናቸውን እንደኛ ቀረብ ብሎ እሳቸውን የማወቅ እድል ስለሌለው ነው። አይመስልሽም ውዴ? በደራሲ ሸዋዬ ገላው የተጻፈ። ወደ ሌላው መረጃችን ስናልፍ ኢህአዴግ የሚግባባው ሲዋሃድ ነው። በኢትዮጵያ ፕሬስ ድርጅት ያገኘው መረጃ እንደዚህ እናቀርብላችኋለን። በኢህአዴግ ድርጅቶች መካከል የተፈጠረው አለመግባባት መፍትሄ አግኝቶ አንድ የሚሆኑት ሲዋሃዱ መንግስት እና መንግስት መሆኑ ሲሆን ታወቀ። የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሴክሬታሪያት አቶ ንጉሱ ጥላሁን ከትናንት በስቲያ በወቅታዊ ጉዳዮች ዙሪያ መግለጫ በሰጡበት ወቅት የኢህአዴግ ውህደትን አስመልክቶ በሰጡት ማብራሪያ በአንዳንድ የኢህአዴግ ድርጅቶች መካከል ያለው አለመግባባት የሚፈታውና አንድ የሚሆኑት ሲዋሃዱ ብቻ ነው። ውህደቱ እንዲፋጠን የኢህአዴግ እህትና አጋር ድርጅቶች በጋራ እየሰሩ መሆኑን የተናገሩት አቶ ንጉሱ በሀሳብ አለመስማማትን የሚያወግዝ አይደለም፣ ምክንያታዊ ሙግቶች በድርጅቱ መርህ መሰረት ይስተናገዳሉም ብለዋል። የኢህአዴግ ውህደት በዓለም ላይ ያሉ ፓርቲዎች ልምድ ተሞክሮ በኢትዮጵያ በሚበጅ መልኩ የተደራጀ ከ10 ዓመት በፊት አጀንዳ የነበረና ኢህአዴግም ሲታገልበት ቆይቶና አቅጣጫ አስቀምጦለት ውሳኔ ያሳለፈበት መሆኑን የተናገሩት ኃላፊው ሐዋሳ ላይ በተካሄደው 11ኛ ድርጅታዊ ጉባኤ ላይ በተጠናከረ ሁኔታ የተለፋበት እንደሆነም አስታውቀዋል ይላል መረጃችን። ወደ ሌላው መረጃችን ስናልፍ የህግ የበላይነት ይከበር። አዲሱ አስተዳደር የወርሳቸው በሂደት ባጋጠሙ በርካታ የእርስ በርስ ግጭቶች፣ መፈናቀሎች በተለያዩ የሀገሪቱ አካባቢ ተከስተዋል።
በሶማሌ ኦሮሚያ ድንበር በቡራዩ፣ በጉራጌ ዞን በመስቃን ማረቆ፣ በጌዲዮ አማራ ክልል፣ በቤኒሻንጉል ሐዋሳ እንዲሁም በሰሜን ኦሮሚያ የተለያዩ አካባቢዎች በአዲስ አበባ የተከሰቱት ግጭቶች የበርካታ ሰዎች ሕይወትን ያጠፉ፣ በሚሊዮኖች የሚቆጠሩ ኢትዮጵያውያን ከቤት ንብረታቸው ያፈናቀሉ፣ በርካታ ሰብአዊ መብት ጥሰቶች የተከሰተባቸው አሳፋሪ ታሪኮቻችን ሆነው ተመዝግበዋል። ሰሞኑን በአንዳንድ የአዲስ አበባ ከተማ ዳርቻዎች፣ በአንዳንድ የኦሮሚያ ክልል ከተሞች የተከሰተው ውዝግብና አመጽ የተቀላቀለበት ነውጥ በይዘቱም በውጤቱም ለየት ያለና የሕግ የበላይነት በአደባባይ የተገዳደረ ክስተት መሆኑን የተለያዩ የሃይማኖት ተቋማት፣ የፖለቲካ ፓርቲዎች ሲያወግዙት አድምጠናል ይላል መረጃችን።